በክልሉ ዘላቂ ሰላምን ለማስፈን የተቋቋመው የሰላም ካውንስል በሕዝቡ ላይ ትልቅ የሰላም ተስፋን ሰንቋል። የታጠቁ ኃይሎችና መንግስት የሰላም ጥሪውን በመቀበል በክልሉ ዘላቂ ሰላም እንዲሰፍን ችግሮችን በውይይት መፍታት እንደሚገባም የፖለቲካ ሳይንስ ምሁራን ይገልጻሉ። የሰላም ኮንፈረንሱ ተግባርና ኃላፊነቱን እንዲወጣና እንደ ክልል ብለውም እንደ ሀገር ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባም ተገልጿል። ካሳው መንጌ በትንታኔ ይነግረናል።
የአማራ ሕዝብ በሀገረ መንግስት ግንባታ ሂደት ከሌሎች ወንድምና እህት ኢትዮጵያውያን ጋር በመሆን ለኢትዮጵያ አንድነትና እድገት የራሱን አስተዋጽኦ ያበረከተና በርካታ ዋጋ የከፈለ ሕዝብ ነው። ነገር ግን የሕዝቦችን የአብሮነትና የአንድነት ገመድ ለመበጣጠስ በሀገሪቱ በተለያዩ አካባቢዎች ብሔርንና ማንነትን መሰረት ያደረጉ የተለያዩ ግጭቶች እያጋጠሙ ቆይተዋል። በዚህም የአማራ ሕዝብ የተለያዩ ፈተናዎች እየደረሱበት እንደሚገኝም በተደጋጋሚ ይገለጻል። ከሰሜኑ ጦርነት በቅጡ ያላገገመው ክልሉ አሁንም በሌላ ግጭት ውስጥ መክረሙ ተደማሪ ሰብአዊና ቁሳዊ ውድመት ከማስከተል ውጭ ያስገኘለት አንዳችም ጥቅም የለም። ይህም ያሳየው ታዲያ ግጭትና ጦርነት በሕዝብና በሀገር ላይ ኪሳራ ከማድረስ ውጭ የሚያስገኘው ጥቅም አለመኖሩን ነው። ችግሮችን በመለየት በሰላማዊ መንገድ ለመፍታት በክልሉ ባለፉት ወራት የተለያዩ ህዝባዊ የውይይት መድረኮች ተካሂደዋል። ስለምን ችግሩን በውይይትና በድርድር መፍታት አይቻልም? ጦርነት ይብቃን የበርካታ ህዝባዊ መድረኮች የወለዳቸው ሀሳቦች ናቸው።
ዋናው ቁም ነገሩ በምክክር የሚጨረስ ነገር ካለ በምክክር ቢሆን ቆንጆ ነው።
ጦርነቱ ውጤት ያመጣል ተብሎ አይታሰብም። በጦርነት ብቻ እናሸንፋለን ተብሎ ታስቦ ከሆነ ይሄ ውጤት ሊመጣ ስለማይችል መንግስትም ይሄን አርቆ አስቦ እርቀ ሰላም ማድረግ ያስፈልጋል።
የህዝቡ ተደጋጋሚ የሰላም ፍላጎትና የመንግስትም የሰላም ጥሪ ክልሉን አሁንም ከግጭት ሙሉ በሙሉ ማላቀቅ አልተቻለም። በመሆኑም በክልሉ የሰላም ኮንፈረንስ ማጠቃለያ ውይይት በኋላ የሰላም ካውንስል ተቋቁሞ በክልሉ ዘላቂ ሰላም ለማምጣት ለድርድርና ለውይይት ለመንግስትና ለታጠቁ ኃይሎች ጥሪ አቅርቧል። ይህ ለክልሉ ዘላቂ ሰላም የሚኖረው አስተዋጽኦ ከፍ ያለ በመሆኑ በሁለቱም ወገኖች በኩል ተግባራዊ ማድረግ እንደሚገባም በክልሉ በተለያዩ አካባቢዎች የሚገኙ ነዋሪዎች አስተያየታቸውን ሰጥተዋል።
ዞሮ ዞሮ ይሄ የተቋቋመ የሰላም ካውንስል አባላት የነዚህ ግለሰቦች ቁርጠኝነት፣ ሌት ተቀን መስራት እኔ ወደ ችግር ከመግባት ይልቅ ወደ ሰላም የመምጣቱ ተስፋ ይኖራል የሚል ነገር አለ።
ከዚህ ጦርነት ትርፍ ያገኘ አይደለም፣ ህዝቡ ተጎጂ ነው። ስለሆነም የታጠቁ ኃይሎችም ቢሆን ጥያቄያቸውን በሰላማዊ መንገድ እንዲያቀርቡ ይህ ዕድል መሰጠቱ እንደ ህዝብ፣ እንደ ነዋሪም፣ እንደ አንድ አማራ ተወላጅም ከዚህ በላይ ምንም ሊደረግ የሚችል ነገር አለ ብዬ አላስብም እና የሚጠበቀውም ህዝቡ ይፈልግ የነበረውም በውይይት በድርድር በጠረጴዛ ዙሪያ እንዲፈታ የህዝቡ ፍላጎት ነው። በሁለቱም በኩል የህዝቡን ስሜትና የህዝቡን ብሶት እስከተረዱ ድረስ ሁለቱም መቀበል አለባቸው። መንግስትም ኃላፊነት አለበት። እነዚህ የታጠቁ ኃይሎችም ለህዝብ ብለው እስከተነሱ ድረስ ህዝብን የሚጠቅመው አማራጭ የትኛው ነው የሚለውን ነገር ወስኖ ከጦርነት የሚያልቁት ኢትዮጵያውያን ናቸው። ግን ግምት ውስጥ በማስገባት ሁለቱም ወገኖች ለድርድር ያለምንም ቅድመ ሁኔታ ቢቀርቡ መልካም ነው የሚል አስተያየት አለ።
በክልሉ ያጋጠመውን የሰላም እጦት በውይይትና በድርድር ለመፍታትና ዘላቂ ሰላም ለማምጣት የተቋቋመው የሰላም ካውንስል ተግባርና ኃላፊነቱን በገለልተኝነት እንዲወጣ መንግስት ምቹ ሁኔታዎችን መፍጠር እንደሚገባውም ምሁራን ያነሳሉ። እንደ ኢትዮጵያ ባለ ሰላምን አጥብቆ በሚፈልግ ማህበረሰብ ውስጥ ከትጥቅ ትግል ይልቅ ችግሮችን በድርድርና በውይይት መፍታት አማራጭ የሌለው ጉዳይ ተደርጎ ሊወሰድ እንደሚገባም በደብረ ታቦር ዩኒቨርሲቲ የፖለቲካል ሳይንስ መምህሩ ጣሙ አለሙ ገልጸዋል።
አንዳንዴ democratic alternative ኦችንም መጠቀም ያስፈልጋል። Even እንኳን እነዚህ አደራዳሪ ሰዎችም እንኳን effective ላይሆኑ ይችላሉ ተብሎ ከታሰበ የጠየቁት የአቋም መግለጫዎች አሉ። እነሱን confirm ወይም ደግሞ disapprove በሚያደርግ መንገድ አቋማቸውን ማሳየት አለባቸው፣ መግለጽ አለባቸው። ምናልባት የሚገልጹበት የሚዲያ platform mainstream media ላይሆን ይችላል። By any means ግን አቋማችን ነው ብሎ መገለጽ ያለባቸውን ነገር እሱ ህዝቡ የሚጠብቀው ነገር ነው። አሁን ከዚህ ጥሪ በኋላ ማለት ነው። ስለዚህ ፋይዳው ምንም ግልጽ ነው፣ ለሁሉም ሰው በግልጽ የሚታወቅ ነው። መደራደርን የምርጫ ጉዳይ ሆኖ ሊታይ አይገባም። በመሰረታዊነት የግዴታ mandatory preconditions ነው ሊሆን የሚችለው። እሱ ደግሞ በአንድ በፖለቲካ ስርዓተ መንግስት ውስጥ ለኖረ ማህበረሰብ የመጨረሻው ነገር ከጥል በኋላ መነጋገር መስማማት ካልቻልክ Mutual destructions ነው ሊያስከትል የሚችለው። በጋራ ትጠፋፋለህ እንጂ ሁለታችንም በጋራ ልንቆም አንችልም።
የሰላም ካውንስሉ ተግባርና ኃላፊነቱን በሚገባ እንዲወጣና በክልሉም ዘላቂ ሰላም ለማስፈን በሚደረገው ሂደት ምሁራን አጋዥ ሀሳቦችን በማቅረብ የበኩላቸውን ሊወጡ ይገባል የሚሉት የፖለቲካል ሳይንስ መምህሩ፣ እንደ ሀገር አሁን ካለንበት ግጭትና አለመረጋጋት በመውጣት ሰላማዊ ሀገር ለመገንባት የሰላም አማራጮችን በመደገፍ ሁሉም የበኩሉን ሊወጣ ይገባል ብለዋል።
በአጠቃላይ በኢትዮጵያ ውስጥ እስካሁን የቆየንበት አለመረጋጋት፣ ጦርነት፣ ከጦርነት ላይ ጦርነት፣ ከድህነት ላይ ድህነት እየጨመርን የምንሄድበት እንትን መብቃት አለበት። መብቃት የሚችለው ደግሞ የግድ በአንድ ወገን ጥረት አይደለም። በሁላችንም የጋራ ርብርብ፣ በሁላችንም የጋራ የየድርሻችን ስናወጣ ነው። በሙያችንም፣ በእውቀታችንም፣ በጉልበታችንም የየራሳችን contribute ስናደርግ ነው ኢትዮጵያ እንደ ሀገር ልትቀጥል የምትችለው። በጠቅላላ ግን እስካሁን የሄድንበት በተለይ በእነዚህ 4-5 ዓመታት ውስጥ የገባነው እልቂትና ሰቆቃ ግን በአጭሩ ካልተገታና ካልቆመ ለዚች ሀገር እንደ ሀገር የመቀጠል ዕጣ ፈንታዋ በጣም አስቸጋሪ ነው የሚሆነው የሚል እንትን ያለ። ስለዚህ ሁሉም የየድርሻውን መወጣት አለበት።
ህብረተሰቡ የሰላም ካውንስሉን ተግባር ሊደግፍ እንደሚገባና መንግስትና የታጠቁ ኃይሎችም የሰላም አማራጮችን በመቀበል ችግሮችን በድርድር በመፍታት በህዝብ ላይ እየደረሰ ያለውን ስቃይ ሊያስቆሙ ይገባልም ተብሏል።